ቃሉ ያለው ዕብራውያን 10 ምዕራፍ 10 ቁጥር 19 ጀምሮ፣ እንግዲህ ወንድሞች ሆይ በመረቀልን በአዲስና በሕያው መንገድ ወደ ቅድስት በኢየሱስ ደም በመጋረጃው ማለትም በሥጋው በኩል እንድንገባ ድፍረት ስላለን፣ በእግዚአብሔር ቤት ላይ የሆነ ታላቅ ካህን ስላለን፣ ከክፉ ሕሊና ለመንጻት ልባችንን ተረጭተን ሰውነታችንን በጥሩ ውሃ ታጥበን በተረዳንበት እምነት በቅን ልብ እንቅረብ። በተረዳንበት እምነት በቅን ልብ እንቅረብ። የተስፋ ቃል የሰጠው የታመነ ነውና እንዳይነቃነቅ የተስፋችን ምስክርነት እንጠብቅ። ለፍቅርና ለመልካምም ስራ እንድንነቃቃ እርስ በርሳችን እንተያይ። ለፍቅርና ለመልካምም ስራ እንድንነቃቃ እርስ በርሳችን እንተያይ። በአንዳንዶችም ዘንድ ልማድ እንደሆነው መሰባሰባችንን አንተው፣ እርስ በርሳችን እንመካከር እንጂ። ይልቁንም ቀኑ ሲቀርብ እያያችሁ አብልጣችሁ ይህን አድርጉ። ጌታ እንዲያስተምረን እንጸልያለን። አሜን፣ ሃሌሉያ። ክብር ለኢየሱስ ይሁን። ስለዚህ አባት ሆይ በኢየሱስ ክርስቶስ ስም ስለዚህ ማለዳ ተመስገን። በአምልኮ መንፈስ ውስጥ በጸሎት ውስጥ ስለጎበኘህን ስለፈሰሰው መንፈስ እጅግ አድርጌ አመሰግንሃለሁ። በጌታ በኢየሱስ ስም ስምህ ይባረክ። ደግሞ አሁን በቃል እንድትናገረን እኔ እጸልያለሁ። ለልባችን እግዚአብሔር አባት ሆይ ዛሬ ማለዳ ላይ ልትናገረን እግዚአብሔር ስንቅ እንዲሆነን ልትሰጠን ያለውን ቃል በግልጥነትና በድፍረት እግዚአብሔር በጸጋ መናገር እንዲችል መንፈስ እንዲያግዘኝ እኔ እጸልያለሁ። የሰሚዎችንም ልብ እግዚአብሔር እንድትከፍት እግዚአብሔር ቃሉ እንዲጠቅመን እግዚአብሔር በእምነት ከኛ ጋር ተዋህዶ እንዲጠቅመን በኢየሱስ ስም እኔ እጸልያለሁ። የክፉ ጉልበት እግዚአብሔር ቃል እንዳይነገር የሚገዳደር የጠላት ሐሳብ የጨለማ ስራ ሁሉ በስም ስልጣን በኢየሱስ ስም የተመታ ይሆን። በጌታ በኢየሱስ ክርስቶስ ስም ፈጽሞ ይወጋ። ተባረክ፣ ከፍ በል፣ ተመስገን። መካከላችን ስላለ የክብር መንፈስ ስላለ የጌታ መንፈስ ስላለ አመሰግናለሁ። ተመስገን በኢየሱስ ስም አሜን። እርስ በርሳችን እንተያይ። አጭር ነው። ወይም ለመቅረብ እንቅረብ። ወንድሜን ለመቅረብ እርሱን ልቅረብ። ማንን? ጌታን። እርስ በርሳችን መተያየት አለብን። ወንድሜን ለማየት ወንድሜን ለመቅረብ እርሱን ልቅረብ በሚል ነው። ጌታ የፍቅር ሕይወትን ሲያስተምር በቃ የምንቀራረበው የምንተያየው የምናገርበት ዋናው የመልእክቴ ሐሳብ ሁለት ነው። በሁለት ቁጥር 22 ላይ ባለው በተረዳንበት እምነት በቅን ልብ እንቅረብና ለፍቅርና ለመልካም ስራ እንድንነቃቃ እርስ በርሳችን እንተያይ በሚሉ እነኝን ሁለቱን ሐሳብ አያይዤ ነው። ክብር ለኢየሱስ ይሁን። ይሄ የመልእክቱ ጸሐፊ ራሱን ሳይገልጥ ነው። ዕብራውያን መጽሐፍ ስታዩ እንትና ነኝ እከሌ ነኝ ሳይል ብዙዎች እንትና በግምት ነው፣ እስካሁን ድረስ አልተረጋገጠም። ነገር ግን የመልእክቱ ጸሐፊ ይህን 13 ምዕራፍ በሙሉ ብዙ ነገር ያለበትን ሐሳብ ሲናገር ራሱን አስተዋውቆ አይደለም የተናገረው። የሰማይ የምድር ጌታ የሆነውን እግዚአብሔር አስቀድሞ ለአባቶቻችን በመላእክትና በነቢያት ተናግሮ ብሎ ራሱን እግዚአብሔር ተናጋሪውን ፊት ለፊት አስቀምጦ ነው የጀመረው። ስለዚህ የሚናገራችሁ እግዚአብሔር ነው። አሁን ድሮ በመላእክት ነበር። አሁን ግን ሁሉን ወራሽ ባደረገው በልጁ፣ ሃሌሉያ፣ ስሙ የተባረከ ይሁን። አዎ በልጁ ሊናገራችሁ ያለው አሁን እርሱ ነው ይላቸዋል። ተደራሲያኑ በአብዛኛው አይሁዶች እንደሆኑ ይታመናል። Plus ደግሞ በዚያ ዘመን ወደ ይሁድነት ተቀይሮ ክርስቲያን የሆኑ ነገር ግን በብዙ መከራ ያለፉ ሰዎች ናቸው። ቃሉ የመጣላቸው ይህ ቃል የተነገራቸው ማለት ነው። እንዲያውም ወረድ ብሎ ሲናገራቸው በትልቅ ተጋድሎ የጸናችሁበትን የቀደመውን ዘመን ምን አድርጉ? አስቡ። በትልቅ ተጋድሎ አድርጋችኋል። የቀደመውን ዘመን አስቡ። Come on, there is something ማለት ነው። በመካከላቸው የሆነ ነገር አለ ማለት ነው። እነኚህ ምዕመናን something happen አድርገዋል። እነኚህ ክርስቲያኖች በተለያየ ቦታ ተበትነው ያሉ ስለሆኑ something በመካከላቸው እየሆነ ነው። ስለዚህ ይላል ጸሐፊ፣ በትልቅ ተጋድሎ የጸናችሁበትን የቀድሞውን እምነታችሁን አስቡ፣ ቀድሞውን ዘመን አስቡ። ደግሞ ሌላ ስፍራ ላይ ስታዩ የተለያየ ትምህርትም ሰምታችኋል፣ እርሱም አይጠቅማችሁም ሲላቸው ታያላችሁ። እነኚህ አይሁዶች ወገኖቼ፣ እነኚህ ክርስቲያኖች፣ የዕብራውያን ክርስቲያኖች ተደራሲያን ወገኖቼ ሆይ፣ ለእነርሱ ለራሳቸው ያላቸው ግምት ከፍ ያለ ነው። ለራሳቸው የነበራቸው ግምት ከፍ ያለ ነበር። የሕግ ስርዓቱን መልካም ነበረ ማለት የጀመሩ ሰዎች ናቸው። እንዲያው አንዳንድ የመልአክ አገልግሎት wow ምንም አይነት ነቀፌታ የሌለው አልነበረምን የሚል ጥያቄ ያነሱ ነው የሚመስሉት። የክህነት አገልግሎት ራሱ እጅግ የተዋጣ ነበረ። አሁን መሰባሰብ ሆነ። ምንድን ነው? እየተሰባሰቡ እየተገናኙ ሃሌሉያ መባባል ምን ዋጋ አለው የሚል እንድምታ አስተሳሰብ ያመጡ ይመስላሉ ሰዎቹ። የሚገርማችሁ ሰዎቹ ራሳቸውን ይሄን እንደ እድገት በእድገት ደረጃ ሄደው መተሳሰብን፣ አብሮ መኖርን፣ አብሮ መስራትን እንደ ምናምንቴ ቆጥረው no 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 no፣ ያ የመልአክ አገልግሎት፣ ያ የጥንቱ አገልግሎት፣ ያ የሕግ አገልግሎት የተሻለ ነው ብሎ ሲያስቡ ጸሐፊው ምን ይላቸዋል? እናንተ ሰዎች አላደጋችሁም አላቸው። ከጊዜው የተነሳ አስተማሪዎች ልትሆኑ ሲገባችሁ አንድ ሰው ስለ እግዚአብሔር ቃል መጀመሪያ ያለውን የሕፃንነት ትምህርት ሊያስተምራችሁ ያስፈልጋችኋል ይላቸው። ሰዎቹ ለራሳቸው የነበረው ግምት የተለየ ስለነበረ ማለት ነው። አላደጋችሁም፣ አልበሰላችሁም፣ አልጎለመሳችሁም እያለ ይሞግታቸዋል ጸሐፊው ሰዎቹ። ከዚህ የተነሳ እርስ በርስ ምን ማለት አቁማችኋል አለ፣ መተያየትን አቁማችኋል። በአንዳንዶች ዘንድ ልማድ እንደነበረ መተሳሰብን፣ እርስ በርስ መገናኘትን ምን አድርጋችኋል? አቁማችኋል። ስለዚህ አሁን ተመለሱ። ወዴት? አንድ ድፍረት ነው ያላችኋል። አሁን አንድ ድፍረት ነው። በድፍረት ልታረጉት ያለውን ነገር እነግራችኋለሁ ይላል። በዚህ ስፍራ ላይ ቅድም ባነበብኩት ላይ ያላችሁ ድፍረት አንድ ነው። እርሱም ወደ ጸጋው ዙፋን በእምነት መቅረብ ነው። አሜን። ወደ እርሱ መቅረብ። ማንም ሊያገኘው የማይችለው chance opportunity ነው ያገኛችሁት። የሚገርማችሁ ነገር የሕጉን እያነሳ ሁሉ ይሞግታችኋል። እንዴ እናንተ እኮ ሰዎች ይላችኋል። ሊቀ ካህኑ ራሱ ከሕግ ውስጥ አንድ ነጥብ አጉድሎ ቢሆን በዓመት ውስጥ ሊገባ ሲል ወገኖች በፍርሃት ነው የሚገባው። ይመለስ አይመለስ አይታወቅ። ለሕዝቡ ለኃጢአት ስርየት ሲገባ ይመለስ አይመለስ እንደሆነ አይታወቅም። ምክንያቱም እዛ ስፍራ ላይ ሲገባ አንዷን የሕግ ነጥብ አጉድላችሁ ቢሆን እዛው ትቀራላችሁ። ሰው መጥቶ ሬሳችሁን አያነሳችሁ። ስለዚህ አስቀድመው ሰንሰለት በእግራቸው ላይ ያስሩና ይገባሉ። ድንገት ከቆየ ልክ እንደ ዘካርያስ ማለት ዘካርያስ ተገልጦለታል። ሲቆይ ህዝቡ በድንጋጤ ይጠብቃል። ድንገት ወይ ራእይ አይቷል ወይ ይሄ ሰውዬ ተቀስፏል አይነት ነው አቆያየታችን። ስለዚህ አሁን እናንተ ያገኛችሁት ድፍረት ሊቀ ካህን እንኳን ያልነበረውን ድፍረት ነው። ክብር ለኢየሱስ ይሁን። አዎ፣ እናንተ አሁን የሊቀ ክህነት አገልግሎት የተሻለ ነው የምትሉት፣ ያ የድሮ የምትሉት እንደናንተ ያለውን chance እንኳን አላገኘም። ክብር ለኢየሱስ። ስለዚህ boldness፣ በ boldness spirit ግቡ። አሁን የደሙ ኪዳን የሰጣችሁ ስጦታ ወገኖች ወደ እግዚአብሔር እንድትቀርቡ ስለሆነ አሁን boldly ግቡበት። አሜን። አዎ፣ ተጠቀሙበት። Take advantage of it። ሰው ወደ እግዚአብሔር መቅረብ ይሻለናል ብሎ እስኪነግርህ አትጠብቅ። Take advantage of it። ለምን ቢባል የማይሞከር ነበር፣ የማይሞከር ነበር። ማንም አይገባበትም። ቅድስትን አልፎ ወደ ቅድስተ ቅዱሳን ገብቶ የሚያውቅ ሊቀ ካህን የለም። እንዲሁ ያ ሳይበራ ከምዕመንማ በፍጹም። በደሙ ኪዳን መግባት አግኝታችኋል። This is your advantage። በ boldness spirit ልትገቡበት የሚገባው ይሄ ነው። ከኃጢአት የተነሳ ወገኖች መጋረጃ ነበረ፣ መሀል ላይ ተገርግዶ ሞት የተባለ ይዟችሁ ነበር። የኢየሱስ ሥጋ ግን ወገኖች ይህን ሞት ሽሮ እናንተ እንድትገቡ ያደረገው ስጋው፣ በስጋው በኩል መግባት ያገኛችሁ ሰዎች ናችሁ። Come on፣ ለምን ታዲያ አትጠቀሙበትም? የቀረበ ሰው ሌላውን ለመቅረብ አይቸግረው። በዘመኑ የነበረ ትልቁ ችግር ወገኖች እየመጣ የነበረው በዚች ቤተ ክርስቲያን ወደ እግዚአብሔር መቅረብ ስላቃታቸው፣ ወደ እግዚአብሔር መምጣት ስላቃታቸው እርስ በርስ መተያየትን እያቆሙ መጣ። ለምን? Why? የቀረበ ሰው ሌላውን ለመቅረብ፣ የተነካ ሰው ሌላውን ለመንካት፣ የወደደ ሰው የተወደደ ሰው ሌላውን ለመውደድ አይቸግረውም። ክብር ለኢየሱስ ይሁን። ይቅርታ አድርጉልኝ። Boldness ስለሚያወራ፣ በድፍረት ብሎ ስለሚናገር በድፍረት ነው የምነግራችሁ የእግዚአብሔር ቤተሰቦች። ይኸውላችሁ እግዚአብሔር የሰጠን chance፣ እግዚአብሔር የሰጠን opportunity፣ እግዚአብሔር የከፈተልን አዲስና ተመርቆ የተሰጠን መንገድ ማንም ሊሄድበት ማንም ሊገባበት የማይችል መንገድ ነው። አሜን። በስራ በምናምን የምናመጣው አይደለም። ይሄ ደግሞ ይላችኋል አዲስ ነው። ሰማይ ምድር በሙሉ በእግዚአብሔር ፊት ያረጃል ወገኖች፣ ያረጃል። በእግዚአብሔር ፊት አንድ የማያረጅ አለ፣ ሁሌ fresh ይሆናል ደሙ። ሃሌሉያ፣ ስሙ የተባረከ ይሁን። የኢየሱስ ደም መቼም ቢሆን በእግዚአብሔር ፊት ሁሌ fresh ነው። ክብር ለኢየሱስ ይሁን። 100ም ሰው ገድሎ የመጣ፣ አንድም ውሸት ዋሽቶ የመጣ እኩል ቀርበው አቤቱ ማረን ሲሉ fresh ስለሆነ ገና ጠብ ሲል የሁሉንም ኃጢአት ማንጻት የሚችል የደም ኃይል ነው። ስሙ የተባረከ ይሁን።
Hallelujah. Come on.
ስለዚህ fresh ነው በእግዚአብሔር ፊት ወገኖች፣ ቂም ምን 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 ነገር የለም። Fresh ነው ደሙ። ሃሌሉያ። ዛሬም የሚንጠባጠብ፣ 2000 ዓመት ቆይቶ ያልዛገ፣ 2000 ዓመት ቆይቶ ያልደበዘዘ የጌታ የኢየሱስ ክርስቶስ ደም አለ። ለሁሉ መድኃኒት ይሆን ወገኖች፣ ለሁሉ መድኃኒት ይሆን፣ የፈለገ ችግር መፍታት የሚችል፣ አሜን። ቋጠሮ መፍታት የሚችል፣ የተዘጋን በር ወለል አድርጎ የከፈተ፣ ክብር ለኢየሱስ ይሁን። ስለዚህ take advantage of it፣ ቅረቡ። የተሰጣችሁ ክብር፣ ሃሌሉያ። አላወቀበት ነው ወገኔ፣ ካወቅበት ክብር ነው በእጅ ላይ ያለው። አዎ፣ ሌላም ለራስህ ብቻ ሳይሆን ሌላውንም ይዘህ የምትገባበት ነው። ሃሌሉያ። አዎ፣ ለሌላው access ይዘህ ትገባለህ። የተመረቀ አዲስ inaugurate ተደርጎ በድጋው በሰሙ በደሙ በስጋው inaugurate ተደርጎ የተሰጠ መንገድ። ስለዚህ እንደዚህ የቀረበ ሰው ወደ ጎን መቅረብ አቅተውም ነው ሰውየው የሚናገር። ወደ ላይ access ኡን ያገኘ ሰው ወደ ጎን ለመግባት ፈጽሞ አይቸግረውም ነው። ዋናው ይሄ ተከፍቶ እንዳልተከፈተ ሰማይ ተከፈት እያልን እየጸለይን ራሳችን የዘጋብን እየመሰለን ራሳችን በተውነው ራሳችን በጊዜና ሁኔታ ባልሰጠነው ምክንያት የተዘጋው መስሎን ይሄ ሲዘጋ ወደ ጎንም ያለው ይዘጋ። የነኚህ የዕብራውያን ትልቁ ችግር ወገኖች ይሄ ነው። የህይወትን ወይ ወገኖች የህይወት የሆነውን ኢየሱስ ህይወት የሆነውን ጥለው ወዴት ሊሄዱ አሰቡ? Why ወንድሜን no እህቴን no ልማድ የነበረውን ሁሉ እርግፍ አድርጎ እየተወጡ። ሃሌሉያ። ስለዚህ ወገኖች እግዚአብሔር የሚለን ይህንን ነው። ሃሌሉያ። እነኚህ በአእምሯቸው ያደጉ የመሰላቸው በልባቸው ግን ከእርሱ የራቁ ሰዎች መተያየትን እንኳን እንደ ልማድ እርግፍ አድርገው ትተው ነው። አንዳንድ ሰው አጠገቡ ያለውን ለማየት ፈጽሞ ልብ የለውም። ነገር ግን ከጌታ ጋር ነኝ፣ ቀንና ሌሊት ነው የምጸልየው ይላቸዋል። ቤቴን ዘግቼ ከጌታ ጋር ነኝ ይላል። ነገር ግን ወንድምህን ሳታየው ወገኔ፣ ያደገ መንፈሳዊ እድገት መንፈሳዊ ጉልምስና የሚመስለን እሱ ነው አይደል? መንፈሳዊ ስርዓቶችን ማከናወን ይመስል ነው። መጽሐፍ ቅዱስ እንዲህ አይደለም። እድገት ማለት ቤትህ ብቻህን ቁጭ ብለህ መንፈሳዊ ስርዓት ስለፈጸምክ ሳይሆን ከወገኖች ጋር ስትገናኝ፣ ከወንድም ጋር ስትገናኝ፣ በአንዳንድ ነገር ስትነካካ፣ ቅድም ፓስተር ሲል እንደነበረው ማለት በአንዳንድ ነገር ስትነካካ friction ሲፈጠር የምትፈታበት መንገድ ነው። አብረህ ለመቀጠል የምትወስነው ውሳኔ ያኔ ነው። ይህ ሰው he became matured ይላል። Wow እንትና በዚህ ሊያዝንብኝ ነበረ ስትሉ no understand አድርጎ ከእናንተ ጋር ተነጋግሮ ጉዳዩን መፍታት ሲጀምር ይህ ሰው maturity level ኡ እየጨመረ ነው። እድገት እየጨመረ ነው። እድገት የሚለካው ስለ ራሳችን ባለን አስተሳሰብ ሳይሆን ከሌሎች ጋር ባለን መስተጋብር ነገሮችን handle የምናደርግበት መንገድ ነው። አያችሁ፣ ብቻውን ስለሆነ mature አደረገ አንለው። እሱ ብቻውን ሆኖ አይ እኔ አልነካካም እንትን አልልም የሚል ሰው እንደ እንትን በመጽሐፍ ቅዱስ እንደ ኤፍሬም እንዳልተገለበጠ ቂጣ ነው። ያራል እንጂ ይሄ አይበስልም። ብቻውን ሆኖ ሲያር ታገኙታላችሁ። አልተወም እኮ ግን በልቡ እያማሰለ ነው። Let's face it. መጽሐፍ ቅዱስ የሚለው እንዴት የምታየውን ወንድምህን ካልወደድክ የማታየውን እግዚአብሔርን እንዴት ትወደዋለህ? Likewise የምታየው ወንድምህን ካልቀረብክ የማታየውን እግዚአብሔርን እንዴት ቀረብኩ ትላለህ? Simple. It's not logic, it's reality. የሚመስለው እድገት ሲባል ከእግዚአብሔር ጋር ብቻ ነው። አላየኸውም እያለ ነው መጽሐፍ ቅዱስ።
አንዱ ትእዛዝ ተሰጥቶን ሄደው ወንድምህን እንደ ራስህ ውደድ ነው አይደል? እሱንም ትእዛዝ ራሱ ወንድምህን ካልወደድክ አልፈጸምከውም ማለት። ምንም ያክል ሰማያትን ባለፈው ሳምንት ፓስተር ሲናገር ስለነበር እየጮኩ ነበር። በመላእክት ልሳን እንኳን ብናገር ህብረት ወገኖቼ ወይ ጌታ ኢየሱስ ከትንሣኤ በኋላ ምንም አይነት crusade አላረገም። የፈውስ crusade አላረገም። ማንንም በሽተኛ ልፈውስ አላለም። ኢየሱስ ክርስቶስ ከትንሣኤ በኋላ የትንሣኤ ሰውነት ከለበሰ በኋላ ወደ ግርማ ወደ ክብሩ መመለስ ሲገባው ጥሎ ወደ መጣው ለሰው ልጆች ራሱን ባዶ ካደረገበት ቦታ መመለስ ሲገባው 40 ቀን ሙሉ spend አደረገ። ለምን? ወንድሞቹ ተበታትነዋል። ለአንዳንዶቹ መልእክት ይልካል። ተነስቷል ብላችሁ ንገሩት፣ ወደ ገሊላ ይቅደሙኝ፣ ሄዳችሁ ለወንድሞቻችሁ ንገሩ ይላል። አንዳንዱ ወደ ፈራበት ይሄድና በርና መስኮት ዘግተው ማንንም ላያስገቡ ማንም ቢያንኳንኳ እንኳን ላይከፍቱ ብለው የዘጉትን እርሱ በር ሳይከፍት ብቅ እያለ ክብር ለኢየሱስ ይሁን። ፍለጋ የሄደው 40 ቀን ሙሉ የሄደው ወንድሙን ፍለጋ፣ እህቶቹን ፍለጋ መሄድ ሲገባ ትንሣኤ ነው አትንኩኝ እያለ ኃያል ነው ወገኖች። የትንሣኤን ጉልበት ማንም አይነካው። ግን ዋጋ ከፈለ ወንድሞቹን ፍለጋ። ሌላው ወደ ነበረበት ስራ ሲመለስ እነርሱን ሁሉ ፍለጋ ሲሄድ ታያላችሁ። Crusade አላረገ። አሰብኩ። በትንሣኤ አካል ሆነው በክብሩ መንግስት መመለስ ያልተገባው ጌታ እነኚህ ሰዎች ባይሰባሰቡ ኖሮ ያ የተባለው ኃይል ራሱ ባልመጣ ነበር እላለሁ። አያችሁ፣ ያ ኃይል ሳትቀበሉ ይባላል። ኃይል ያለው ወገኖች በመሰባሰባችን ውስጥ ነው። አሜን። አሁን በመያያዛችን ውስጥ ነው እግዚአብሔር ኃይል የሚገለጠው። ቢሆንማ ለእያንዳንዱ ሰፍሮ በሰጠ ነበር፣ ለተገኘ ብሎ በሰጠ ነበር ጌታ። ስለዚህ አለ በአንድ ልብ እንዲሆኑ ጌታ ፈለጋቸው፣ ሰበሰበና፣ እየጨረስኩኝ ነው፣ አይዟችሁ፣ አስረዋለሁ መጨረሻ ላይ እጅ ከተነሳሁበት ሐሳብ ጋር ተመልከቱ። ኢየሱስ ክርስቶስ አሁን ሰማይን የሚገለባብጥ ኃይል ይወጣል። ምድር አላወቀች። አዎ የምድርን ፊት የሚገልጥ ነገር፣ የምድርን ሁኔታ የሚለውጥ ኃይል ይመጣል። ለመምጣት ግን እያንዳንዱ ተበትኗል። እንደ ዕብራውያን ሰዎች በዚህ ዘመን እንዳለው ክርስትና ማለት ነው። ሰው ወንድሙን የማያይበት አይነት ህይወት። ስለዚህ ጌታ ኢየሱስ ኃይል ከመምጣቱ በፊት 40 ቀን ስራ ሲሰራ ነበር። የተጠራጠረውንም ከመሆን እያለ ፈልጎ አገኘ። ክብር ለኢየሱስ ይሁን። እሱ አይ ዕብራውያን ጸሐፊ እርስ በርስ እንታይ ኢየሱስ ሊመጣ ነው አለ። እንደው ቀኑ ቀርቦ ሳለ ይልቅ አብልጣችሁ አድርጉ። ወንድምህን ፈልገው፣ እህትህን ፈልጋት። በተለያየ ምክንያት እየፈጠርክ ወንድምህን አታርቀው። እዚህ መጥተህ your hug ፈልጎ የሚመጣ ሰው አለ። Discourage ሆኖ የሚመጣ ስንት አለ። አያችሁ፣ እነኚህ discouraged የሆኑ ክርስቲያኖች ናቸው። አንዳንዶቹ በወንድማቸው መታቀፍ የሚያምራቸው አይዟችሁ መባልን የሚፈልጉ ነበሩ። አንዳንዶች ግን አያስፈልግም ይላል። ድር ቢያብር አንበሳ ያስር ይል የለ እኛ ሀገር ሰዎች። ኃይል የተገለጠው 120ውም አንድ ቤት ውስጥ ሆነው ተሰብስበው ባሉ ድንገት ሃሌሉያ! አዎ ድንገት የሚሆን አለ በእኛ ጉባኤ መካከል እንደዚህ ከተያያዘ ድንገት ሃሌሉያ እንደሚነጥቅ መነጋገሪያ የሚሆን እግዚአብሔር ለዛ ነው 5 ሳምንት ሙሉ ስለ ፍቅር ስንጨቃጭቅ እንዲህ ነው እንደዛ ነው ስንል የሚገርማችሁ 5 ሳምንት ሙሉ ይሄ ባለቤቴ አለች፣ ማሂ የለችም ዛሬ መሰለኝ፣ አለች። እሷም 5 ሳምንት ሙሉ አንድ phrase ከዛ ይበላችሁ ብሎ ደግሞ የዛሬ ሳምንት የፍቅር ህይወት መለማመድ አለብን። Come on፣ ከፍቅር ውጪ የትም መሄድ አይቻልም። ምንም። ስለዚህ እርሱ የሚፈልገው የእምነቱ ኑሮ ታማኞች እንሁን፣ ጸንተን ሃይማኖታችንን እንጠብቅ ይላቸዋል ሲመክር። ኢየሱስ ክርስቶስ የሚፈልገው እርስ በርስ እንትን መባባልህን ሳይሆን እርስ በርስ መፈላለግህን ነው እያለ ነው። አሜን። እዛማ ቀላል በነገር በአስባቡ እንደሚጣላ እንደ ሀገሬ ሰው አንድ የጨረሰ ስትል የሆነ ነገር ብቅ ያደርጋል። አንዱ አዎ እንደ ካርድ እኮ ነው አላችሁ ላጥ ያደርጋል። ዛሬ ደግሞ ምን ላጥ አደረገው? አሁን ራሴ discourage ሆኜ ማየት ካየ ቆም በቃ ስለ ሀገሬ እንደዛ እንዳላስብ። ምክንያቱም ሰው አለው ጠዋት ላይ ሰው ሁሉ አዎ የሚገርም አዎ እንዲህ ሲባል የሆነ ነገር ላጥ ያደርጋል። የኛውም ሰው ደግሞ reason out ከማድረግ ስሜታዊ ነን። እኛ ግን እንድንፈላለግ ጌታ ይፈልጋል። አሜን። አዎ እኛም ሮሜ 15 ላይ እንዲህ የሚል ቃል አለ። እኛም ኃይለኞች የሆንን የደካሞችን ድካም እንሸከም፣ ራሳችንን ደስ እንዳናሰኝ ይገባናል። ክርስትና is not for my own pleasure። ኢየሱስ ክርስቶስም ራሱን አላስደሰተም ይላል ሮሜ መጽሐፍ ላይ ደግሞ። ራሳችንን ደስ እንዳናሰኝ ይገባናል። እያንዳንዳችን እንድናንጸው እርሱን ለመጥቀም ባልንጀራችንን ደስ እናሰኘው። ክርስቶስ ራሱን ደስ አላሰኘምና ይላል። አውቃው በምድር ላይ ሲኖር ጌታ ልደሰት፣ እስቲ በልቼ ልርካ፣ እስቲ ልዝናና፣ እስቲ እግሬን ልስቀል፣ እስኪ ማሳጅ ልውሰድ አላለ። የቀበሮ ቀበሮ እንኳን ጉድጓድ አላት አለ አይደል? ሰው ልጅ አንገቱ ማስገቢያ የለውም። ለምን የኖረው ለሌላው pleasure። እኔ እንደስ ይበለኝ ብሎ፣ አንተን ደስ ይበልህ ብሎ፣ አንቺን ደስ ይበልሽ ብሎ። ክብር ለኢየሱስ ይሁን። ኢየሱስ ሳይደሰት ለራሱ ሳያስደስት የኖረው ለእኛ ደስታ ነው። አሜን። አዎ ለእኛ ሕማም ራሱ ታመመ ነው የሚለው። ስለዚህ እያንዳንዳችን ለራሳችን የሚሆነንን አንፈልግ፣ ደስ እንዳናሰኝ ይገባናል። ይገባናል ካለ ይገባናል። እኔ ጠዋት ተነስቼ በምን ልደሰት እያልኩኝ መጽሐፍ ቅዱስ ደግሞ ራስህን ሳይሆን ወንድምህን አስደስተው መጀመሪያ። አሜን። ክብር ለኢየሱስ ይሁን። This is ክርስትና። በድፍረት የምናገረው ለዚህ ነው የአምላኬን ቃል አሜን። ከራሴ ሳይሆን እግዚአብሔር ቁጭ ባልኩበት ለምን እንደሚሰጠኝ ሌላ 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 ትምህርት ነበር። የሚገርማችሁ ነገር ለምን ለፓስተር እንደነገርኩት ራሱ አላውቅም። መልእክት ነው። አዎ እርስ በርስ እንታይ፣ ለመቅረብ እንቅረብ ነው። አሜን። ለምን እርስ በርስ መተያየት አስፈለገ የምለውን ሁለት ነገር ባጭሩ እልና ጨርሳለሁ። ሰዓቴ አለ። እሺ፣ አንደኛው ለመልካም ስራ፣ ሁለተኛው ለፍቅር ለራሱ። ዕብራውያን 10:24 ላይ ለፍቅርና ለመልካም ስራ እንድንነቃቃ እርስ በርሳችን እንታይ፣ እርስ በርሳችን እንታይ። መልካሙ ስራ ኢየሱስ ራሱ በአንተ የጀመረው ስራ ነው። ባንቺ ሊያደርገው ያለው ስራ ያ መልካሙ ስራ ይባላል። መድኃኒታችን ከአመፅ ሁሉ እንዲቤዠን ይል የለ መጽሐፍ ወደ ቲቶ ላይ መልካሙን ለማድረግ የሚቀናውን ገንዘቡ የሆነውን ሕዝቡ ለራሱ እንዲያነጻ ስለኛ ነፍሱን ሰጥቷልና ይላል።
ራሱ የሰጠው መልካም በማድረግ የሚቀና ሕዝብ ለራሱ ሊመርጥ ነው አለ መጽሐፍ ቅዱስ። ስለዚህ ወንድምህን የምታየው መልካም ስራ ጌታ በእርሱ የጀመረው ስራ እንዲፈጸም ወንድምህን ይኸው ማለቱ ነው። አየህ፣ ምን እንዴት አደረግሽ? ጸጋው ከአንቺ ላይ እግዚአብሔር የሰጠሽ እንዴት ነው እያልሽ ጠይቂያት ነው። ጠይቀው ነው ወንድም፣ አበረታታው። በእጅ ላይ እንዴት አደረግ መልካሙን ስራ እስከ ክርስቶስ ኢየሱስ እስከ ፍጻሜው እንዲቀጥል ይህን አምናለሁ እንዳለው ማለት ነው። የመጀመሪያው መልካሙን ስራ ለመልካም ስራ ነው። አንዳችን ለሌላችን ጌታ በእጁ ያስቀመጠውን የሰጠውን ጸጋ መልካሙን ነገር እንዴት እያደረገ ወዴት እያደረሰ እንደሆነ እንድንከታተል ጌታ ይፈልጋል። አዎ፣ እንዴት ነሽ? እንዴት ነሽ? እስቲ ተባባሉ። እንዴት ነህ? እንዴት ነህ? እንዴት ነሽ? ክብር ለኢየሱስ ይሁን። ሌላም ጊዜ እንደዛ እንድንባባል ጌታ ይፈልጋል። ከፓስተሩ ብቻ ስልክ ደውሎ እንትን ብሎ አትጠብቁ። እንዴት ነሽ እህቴ? After all አብረን ነው የምንገባው። ባለፈው ሳምንት ወንድሜን በ6 ወር አናገርኩት፣ የስጋ ዘመድ ወንድሜ ናል። ከእኛ ጋር ሊያወራ ግን ሳምንት አይቆይም። አየህ፣ የምንገባው አንድ መንግስት ነው፣ አንድ ደም። ሃሌሉያ። አንድ ስጋ በላን፣ ህይወት ሆነልን። ከልክሎን የነበረው ሞት በር ዘግቶብን በምትገለባበት ክሩቤል ዘግቶብን የነበረው የኢየሱስ ስጋ አነሳልን። አሜን። ሰተት ብሎ የመግባት boldness ያገኘነው በዛ ነው። ስለዚህ እንጠቀምበት። ወደ እርሱ ስንገባ ወደ ጎን ለመሄድ ቀላል። ብዙ ሰው ይሄ ሲቆም እኔ ብዙ ጊዜ አጋጥሞኛል ራሴ ብዙ ጊዜ ይሄ ሲቆም እንታባት በቃ ማለት ትጀምራለህ። ምን ይቺ ሁላችን እንደዚህ ይሄ ሲጠነክር ወንድሜን ትፈልገዋለህ። በቃ የት ነው share የምናደርገው እንባባል። አዲስ አበባ እንደሱ ነበር። በቃ ተገናኝተን ቁጭ ብለህ 2 ሰዓት 3 ሰዓት ቡና እየጠጣ ምን እናውራ ስለ ጌታ። ሲጠፋብንስ ታውቁታላችሁ ቡና ላይ ምን እንደሚወራ። እንደሱ ነው። ለዛ ነው ለመቅረብ እንቅረብ፣ እርስ በርስ እንታይ። አሜን። አንዳችን ለሌላችን ጠባቂ ነን። አሜን። ሃሌሉያ። ለመልካም ስራ ኢየሱስ ይሄ መልካም ስራ ባይኖር በሄድኩ በቃ ምን የሚያስደስት ነገር አለ? ብዙ እዚህ የለም። መልካም ስራ አለ። ለዛ ነው የቆየ ነው brother። ያንን ደግሞ የት እንዳደረስከ ጠይቃለሁ፣ ፓስተር ተኬ ጠይቃለሁ። አዎ፣ ይህ እንዴት እያረከው ምስክር ሁላችሁንም እዚህ ያላችሁትን በሙሉ ፓስተር መሲ ሁላችሁንም እንዴት እያረጋችሁት ነው? የመኖራችን ሚስጥሩ እሱ ስለሆነ ያ መልካም ስራ እንጂ እንትና እንትን company ብቻ ምናምን መስለው ከሆነ እንደኛ የተሸወደ የለም። እሱ ብቻ ምናምን ብለን ከሆነ ነው ወይ ወገኖች፣ እንደሱ አይደለም። ኢየሱስ በእኛ በእኔ ሊሰራ የፈለገው መልካም ስራ አለ። አሜን። መልካም ስራ እሱ ደግሞ what is a good promoter እንትን love is a great promoter for good ይላሉ። አየህ፣ ለመልካም promote engine ኑ ደግሞ ፍቅር። መልካምነት engine ኑ ሞተሩ ምንድን ነው ብትሉ ፍቅር። የወደድከው ሰው ሊወድህ ዘንድ የማይወድበት ምክንያት የለም። እንትና አልወደደኝም ካላችሁ ስላልወደድከው ነው። ቀላሉ መልስ ምንም እንትን የለው። እንትና ሲያየኝ እንትን ይለዋል ካልክ አንተ ነህ እይታ መስተካከል ያለው ካለፈው እንዳለ። ሰው ከተወደደ ሰው ከተፈለገ የማይቀርብበት ምክንያት የለም። አያችሁ፣ እኔ ጋር ሲጠራ መልካም ፊት ሳላሳይሽ ስቀር አንቺም ይህ ደግሞ ምን አባቱ ነው ዛሬ ቢሆን ነፍቶ ሄደው ትላላችሁ። እሱ ስለዚህ ከኛ ጋር ነው ችግሩ።
እኔ ጋር በቃ that's why ጌታ ደጋግሞ ደጋግሞ ፍቅር የሚለው የመጨረሻው ቃል። ስለዚህ ለፍቅር ነው። በእውነት እየታዘዛችሁ ግብዝነት ለሌለበት ለወንድማማችሁ መዋደድ ነፍሳችሁን አጥብቃችሁ አንጽታችሁ እርስ በርሳችሁ ከልባችሁ ተዋደዱ የሚለው እችን ቃል ነው። አምስተኛው ሳምንት ምንድን ነው? ለእውነት መታዘዝ ምንድን ነው? ግብዝነት የሌለበት ፍቅር ምንድን ነው? ልብን አጽንቶ መውደድ ማለት ምንድን ነው? አጥብቆ መውደድስ ማለት አማርኛው ትንሽ ደከም ያለ ነው። አጥብቆ ይለዋል። እንግሊዝኛው ባለፈው ስነግራችሁ ነው። እንግሊዝኛው love one another from the heart fervently ነው የሚለው። Fervent love አየህ፣ fervent love ማለት fervent ማለት የጋለ ማለት ነው። ሃሌሉያ! የጋለ ፍቅር፣ የጋለ ፍቅር እንዴት እንደሆነ ልንገራችሁ። ፍቅር ማለት እንደ ምድጃ ቀስ ብሎ እየጋለ ኃይላይ ምድጃው ከደረሰ ከዛ በኋላ የተቀመጠበት የሚያስፈልግ ከሆነ ያበስላል። አሜን። ከዛ ውጪ የሆነ ገለባ የሆነውን ግን አቃጥሎ ይፈጃል። Just like that። የጋለ ፍቅር ለወንድሜ ካለኝ ይሄ እንትን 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 ያ የተባለው ነገር በሙሉ ተቃጥሎ ይቀራል። አሜን። That's why በጋለ ፍቅር ተዋደዱ አጥብቃችሁ የሚለው በጋለ ፍቅር የሚለው ይሄንን ጌታ ቢፈልግ ዝም ብለውም ፍቅር አይደለም። ዝም ብለውም ፍቅርም አለ። የፍቅር type ምናምን ምናምን ብዬ እዛ ጋር አልገባም። ነገር ግን የጋለ ፍቅር ወገኔ፣ አዎ፣ ምክንያቱም ብዙ ፍቅር የኃጢአትን ብዛት ይሸፍናልና። ብዙ ፍቅር፣ ብዙ ፍቅር በ kg ነው፣ በኪሎግራም ነው፣ በኩንታል ነው፣ በፓውንድ ነው። ብዙ ፍቅር ማለት የጋለ ፍቅር። ክብር ለኢየሱስ ይሁን። የጋለ ፍቅር፣ እስቲ የጋለ ፍቅር በሉ። ዛሬ ላስብላችሁ ነው። የጋለ ፍቅር፣ የጋለ ፍቅር፣ የጋለ ፍቅር። በቃ ግለጥ ያለው ፍቅር ካለ ምንም እንትን ታለ እንትን ተባልክ እንትን ተባለ እያለ ምንም አይሰማም። ምክንያቱም ያለ ፍቅር የእሱን ድካም ለመሸከም ይችላል። ሃሌሉያ፣ ለመሸፈን ይችላል። ቢነግሩ ቢነግሩ አትሰማም። ይሄ ሰው ደንዝዝ ነው ደንዝዟል እንዴ ስትባል no፣ ፍቅሩ እየጋለ እየበለጠበት ነው። አሜን። ፍቅር ሲጠፋ ታውቃላችሁ፣ መጀመሪያ ነጭንጭ ነው የሚጀመረው። ወደ አይን ማየት ሁሉ ያስጠላል። በጋለ ፍቅር ተዋደዱ አለ መጽሐፍ ቅዱስ፣ ታላቁ መጽሐፍ። በእምነት እየታዘዛ ለእውነት እየታዘዛችሁ የተባለው ይሄ ነው። የተሰጠን እውነት ይሄ ነው። ከዛ ውጭ ሌላ ትእዛዝ አለን? አምላክን መውደድ ያለ ነው። ስለዚህ ለመቅረብ ቅረብ፣ እርስ በርስ እንተያይ። አሜን።